አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን በሙሉ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ያው እንግዲህ ሰሞኑን በጣም ጠፍቻለሁኝ። ያው እንግዲህ የዚህ ስራ ላይ ያለ ሰው አንዳንዴ ያልመቻችልን እያለ ነው። ለዛም ነው ያው እንግዲህ እኔ ዛሬ ብቻዬን ብቅ ብያለሁ። ሀዩ የለችም፣ ስራ ናት። ያው እኔ እንግዲህ ሰላም ሰላም ልበላችሁ ብዬ ብቅ ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ በመግቢያችን ላይ ፍትህ ለእስረኞች እያልን እንጀምራለን። እንግዲህ ብዙ እንግዲህ ያው ፍትህ ለእስረኞች በየሚዲያው እያልን ቆይተናል። ያው እንግዲህ እንደተባለውም ደግሞ ያው የልኡካን ቡድን እንደሚመጡ ነበር ያው እንግዲህ መረጃ እየደረሰን የነበረው። ያው እስካሁን እንግዲህ የሉም። እንግዲህ ዱዓ እናድርግ። ያው እንግዲህ በዱዓ ሁሉ ነገር ይፈታልና ዱዓ እናድርግላቸው። ኢንሻአላህ ሁላችንም እንግዲህ በየሃይማኖታችን ዱዓ እናድርግላቸው። ፍትህ ፍትህ ለእስረኞች እያልን ያው እንግዲህ ወደ የሚቀጥለው ርዕሳችን እንገባለን። ያው እንግዲህ ዛሬ የመጣሁት ያው እንግዲህ ሴቶችን ያው እንግዲህ የአረብ ሀገር ሴቶች ጋር እንመካከር፣ ከኛው ጀምሮ እንማማር፣ እንመካከር በሚል ነው። እንግዲህ ያው ሴቶችዬ እንግዲህ እንማማር። እንዴት ነው እዚህ አረብ ሀገር ያለን ሴቶች ማለት ነው። እንዴት መሰላችሁ? ያው ባልባሌ ብራችንን እንዳንጨርስ ነው እንግዲህ የምንመካከረው ማለት ነው። ብዙዎቹን ስናያቸው አሁን ድረስ ራሱ ያው እንግዲህ ልብስ ላይ ምናምን እቃ ምናምን በቃ ላይ ያኔ ብዙ ጊዜ ብራችንን እናባክናለን። ለምን እንደዚህ በቃ በፊት በፊት ያው እንግዲህ ከዚህ ሀገር ልብስም እቃ ምናምን እንደዚህ ሳናቅ ነበር የምንገዛው ሳይመስልን ማለት ነው። ምክንያቱም አሁን ሰዓት ላይ ያው እንግዲህ አልሐምዱሊላህ እድሜ ለዘመን በጣም አሁን ጊዜው እየተሻሻለ ነው። በሚዲያ ብዙ ምክሮችን እየሰማን ያለ ነው፣ እንሰማለን። ካላወቅን እንማራለን ማለት ነው። አሁን በሚዲያ ብዙ ትምህርቶች አሉ፣ ብዙ ነገር እንማራለን። ብዙ ነገር እያወቅን ግን ለምን ጥሩ አይደለም። ባካችሁን እዚህ አረብ ሀገር ያለን ሴቶች እየለፋን ብራችንን ዝም ብለን አልባሌ ቦታ ላይ አናባክነው። አሁን እቃ ላይ የሚወድቅ ብር ዝም ብሎ ነው። ምክንያቱም እቃ አይጠቅሙም ማለት አይደለም። እቃ ወሳኝ ነው። ቤታችንን ከሰራን በኋላ ያለ እቃ መቀመጥ አንችልም። እቃ ወሳኝ ነው። ግን ስታዩት አሁን እዚህ ኢትዮጵያ ላይ እንደ ድሮ አይደለም፣ ሁሉ ነገር ሞልቷል። ስለዚህ አገራችን ብንገዛው ምን ይመስላችኋል? አገራችሁ ላይ ግዙ እቃ። እንደገና ደግሞ ልብስ ላይ የምታደርጉትን ብር ማለት ነው በቃ ወርቅ ላይ ብታደርጉት ወላሂ ነው የምላችሁ በጣም በጣም ጥሩ ነው። እኔ ለምሳሌ ባለማወቅ ነው እንዳሁኑ በሚዲያ ብዙ ትምህርት ብዙ ነገር የማናውቀውን አናውቅም። ዛሬ ግን የማናውቀውን ነገር በሚዲያ እናውቃለን ማለት ነው፣ እንማራለን ከሚዲያ ላይ። እና በድሮ በድሮ ጊዜ አሁን እኛ የገዛነው ልብስ በቃ ብል በልቶት ወደቀ፣ ምንም አልሰራም። ግን እሳ በዛን ሰዓት ያንን ጉድ ልብስ በምንገዛበት አንድ የጣት ወርቅ ላይ ብናደርገው ዛሬ ይጠቅማን ነበር። እና ስለዚህ ሴቶችዬ እንግዲህ ያው እኔ ልላችሁ የምፈልገው ነገር ቢኖር እንዴት ነው ምንድን ነው መሰላችሁ፣ ያገኛችኋትን ነገር በቃ ወርቅ ላይ ብታደርጓት ቢቻላችሁ ብራችሁን ይዛችሁ በቃ እቃም ለመግዛት ስትፈልጉ ከፈለጋችሁ አገራችሁ ላይ ነው ብነው ብትሉኝ ዛሬ ኢትዮጵያ ውስጥ የሌለ የለም። የውጭ እቃም ሁሉም ነገር ሞልቷል። እንደውም እዚህ በቃ የሚዛን በቀረጥ ስትሉ እንደገና ወደዛ ወደዚህ የምታዛፍኑበት ምናምን ሲባል ማለት ነው ኪሳራ ነው። ኢትዮጵያ ግን መርጣችሁ በሀገራችሁ ላይ ደስ የሚላችሁን ነገር ትገዛላችሁ እና እዚህ ብራችሁን ቆጥቡ።
በተለይ ለብዙ አመታት ወጥተን የምንቀረው እዚህ ሀገር ላይ ማለት ነው ለብራችን ስለማናቅበት ነው። ለብራችን እንወቅበት። በተለይ ልብስ ላይ የምታወጡትን ብር ማለት ነው ተቆጠቡ። ወርቅ ላይ አድርጉት። ወርቅ እስካላችሁ ታጌጡበታላችሁ፣ ከቸገራችሁ ትሸጡታላችሁ። ወርቅ ላይ ያለ ብር አይቆጭም። በቃ ወርቅ ላይ ያለ ብር ብራችሁ በቃ አይቆጫችሁም። እስካላችሁም በወርቁ ታጌጣላችሁ። ሳትፈልጉትም ስቀሩ ከቸገራችሁም ያው ትሸጡታላችሁ። ያው በቃ ባንክ እንዳስቀመጣችሁት ብር ያክል ነው ወርቅ ላይ ያለ ብር ማለት ነው። ግን ልብስ ላይ ያለ ብር ምን እኔ የራሴን ነው ማወራቸው። እኔ ለምሳሌ የዛሬ ስንት ዓመት የላኩት ልብስ ያው እንዳልኳችሁ በጣም በቃ ብል በልቶት አላስ ወደቀ እንጂ ምንም አልጠቀመኝም። ስለዚህ ከልብስም ተቆጠቡ። ያ ማለት ሳይሆን አሁን ለምሳሌ እንደ ብርድ ልብስ በቃ ምን አልፋችሁ ብርድ ልብስ፣ ብረት ድስት ነገር ከዚህ ሀገር ሌላው ምንም አይጠቅምም። እና አሁን ምላችሁ ለዚያም ነው ብራችን ያለ ነገሩ እዚህ ስለሚጠፋ ቶሎ ወደ አገራችን የመግባት እድል የለንም። ምክንያቱም ብዙም ጊዜ እዚህ ሀገር ያለን ሰዎች ብራችን የሚያልቀው እውነቴን እውነቴን ነው ልብስ ላይ ነው አይደለም። ይሄንን ማንም የሚያውቅ ነው። አያስችለንም። ሱቅ እንሄዳለን መግዛት እንሄዳለን መግዛት፣ ሰው ማካሄዱን ሲለን እንሄዳለን እንገዛለን። በቃ ይሄ ልብስ ላይ ያለ ብር በጥቅሉ ምንም ምንም አይሰራም። ስለዚህ ልብስ ዝም ብሎ ነው። ብራችሁን አታባክኑ። ዛሬ ኢትዮጵያ ላይ ሁሉ ነገር ሞልቷል፣ ነፍ ነው ሁሉ ነገር። ስለዚህ ብርድ ልብስ በእርግጥ ከዚህ ሀገር ወሳኝ ነው እና እህቶቼ የምላችሁ ብራችሁን አታባክኑ፣ ወርቅ ላይ አድርጉት። ወርቅ ላይ ያለ ብር ያው እንግዲህ ተቀማጭ ነው፣ ያው ባንክ የተቀመጠ ያክል ነው እህቶቼ። እና ይህንን እንመካከር ብዬ ነው እንግዲህ ዛሬ ብቅ ያልኩት። እና ያው እንግዲህ እኔ የማላውቀውን እናንተ ትመክሩኛላችሁ፣ እኔ ደግሞ የማውቀውን ለእናንተ እመክራችኋለሁ ማለት ነው። ይሄ ምንድን ነው? በቃ ተማማርን ማለት ነው። እና ለዛም ነው ሴቶችዬ ኑ እንማማር ያልኩት፣ ለዛ ነው። እንመካከር፣ እንማማር። አሁን እኮ ላይመስላችሁ ይችላል፣ ግን በኋላ ይቆጫል፣ በኋላ ይቆጫል። እኔ በፊት እንደዚህ ልብስ በቃ እየሄዱ ሲገዙ ኧረ ልብስ አትግዙ ምን ይሰራላችኋል ምናምን ሲሉ ማለት ነው ለራሳቸው እየገዙ እል ነበር ማለት ነው። በራሴ ራሳቸው እየገዙ የራሳቸው ግን እነሱ ለካ ተሞክሮ ሞክረውት አይተውት ያ ነገር የሚጎዳቸው ሲሆን ማለት ነው ስለሚጎድቷቸው ስላዩት ጎድቷቸው ስላዩት በቃ የኛ ጉዳት ለነሱም እንዳይደርስ እንምከራቸው በሚል ነበር ለካ ሲመክሩን የነበረው ማለት ነው። ግን እኛ ነገሩን ዝም ብለናል አይደለ? አንዳንዴ በቃ የማይመስለን ነገር አለ፣ የሰው ምክር ያለመቀበል ነገር አለ አይደለ? ያ ደግሞ የሰው ምክር ያለመቀበል ደግሞ ጉዳት ላይ ይጥለናል። ምክንያቱም ሰዎች የሚመክሩን እኮ ለራሳችን ብለው ነው፣ ለእኛ የሚጠቅመንን ነገር ነው የሚመክሩን ማለት ነው። እና ስለዚህ እነሱ አሁን ያሉኝን ድሮ አሁን ለምሳሌ እንደው አትግዙ እንደዚህ ምናምን ሲሉን የዛን ጊዜስ ቢቀር አረ እነዚህ ሰዎች እኮ ወይ ተሞክረው አይተውት ይሆናል ብለን መለስ ብንል ያ ነገር ማለት ነው ይጠቅመን ነበር ማለት ነው ለኛ። እና እህቶቼ ሰው የሚመክራቸውን ስሙ፣ እንስማ። ሰው ለራሳችን ብሎ ነው የሚመክረን ማለት ነው። ብዙውን ጊዜ ደግሞ እንደዚህ ምክር ሊለግሳችሁ የሚመጣ ሰው ማለት ነው በራሱ ላይ ተሞክሮ የደረሰበትን ነገር እናንተም ላይ ደግሞ እንዳይደርስ ብሎ ነው ያ ሰው ለእናንተ ይህን ነገር ሊመክር የሚመጣውና እህት ወንድሞቼ በተቻለ መጠን የሰው ምክር እኮ ይጠቅማል። ሁሉ ሳይሆን ሁሉ ነገር ሁሉ ምክር ሳይሆን እንግዲህ አንዳንዶቻችን ደግሞ አንዳንዱ እንግዲህ ያው ዝም ብሎ ያልመሰለውን ነገርም ሊያወራ ይችላል። ግን ያንን ምክር ደግሞ ሙሉ በሙሉ አንሰማም ሳይሆን ሰምታችሁ እናንተ ደግሞ ከቅንጭላታችሁ ጋር አገናዝቡት። ሁሉንም ወርቅ ልታደርጉት አይደለም። እናንተ ደግሞ በዛ ላይ ስታገናዝቡት አይ ይሄ ነገር እኮ እኛ እንዲጠቅመን ይችል ይሆናል፣ እንደገና ዝሮ መስመር ካስያዙላችሁ ማለት ነው ያ ነገር ይጎዳችኋል፣ ይጠቅማችኋል። ደግሞ እናንተ ከነሱ የተቀበላችሁትን ምክር ደግሞ ከቅንጭላታችሁ ጋር አገናዝቡት። እና ምን ልላችሁ ፈልጌ ነው እህቶቼ፣ ያው እንግዲህ በቃ የምክርም ይጠቅማል ይጠቅማል። ምክር አትናቁ። እና እንደዛ ነው የምላችሁ እህት ወንድሞቼ። ዛሬ ሰርተን ስለምናገኝ፣ ሰርተን ስለምንተካው እንግዲህ ላይመስለን ይችላል። ነገ ደግሞ እንግዲህ መተኪያ ሲጠፋ ደግሞ ወይ ወይ የዛን ጊዜ እኮ ይህን እኮ የሚመክሩን ነገር እኮ የእውነታቸውን ነው ትላላችሁ ማለት ነው። እና ስለዚህ እህት ወንድሞቼ ለብራችሁ እወቁበት። እንግዲህ ወጥተን ይህን ያክል ዓመት እዚህ አረብ ሀገር ላይ ወጥተን የቀረ ነው ለገንዘባችን ስለማናቅበት ነው። አልሐምዱሊላህ እዚህ ሀገር ላይ ተሰርቶ ይገኛል፣ ይሰራል። የነአም ሀገር ነው። ግን ከራሳችን ችግር ነው አያያዙ ስለማናቅበት ብቻ ለብዙ አመታት ወጥተን እንቀራለን እዚህ ሀገር ማለት ነው። እንወቅበት። ዛሬ ሚዲያ ብዙ ነገሮችን ያስተምራል። የማታውቁ ልጆች፣ እውቀት የሚያንሳችሁ ልጆች ሚዲያ ተከታተሉ። ሚዲያ ዛሬ ብዙ ነገር ያስተምራል። ሁሉን ነገር በሚዲያ መማር ትችላላችሁ። ትኩረታችሁን ሚዲያ ላይ አድርጉ። ምክንያቱም ብዙ ጥቅም አለው። ትሰማላችሁ፣ ብዙ ነገሮችን ትማራላችሁ ከሚዲያ። አትናቁት። ብዙ ነገር አለ። እንደ ድሮ አይደለም። ዛሬ ሚዲያ ሞልቷል። ዛሬ ሰው ምከሩኝ ያን አትሉ፣ ሚዲያ ላይ ግቡ። ሚዲያ ላይ ገብታችሁ ሁሉን ነገር መማር ትችላላችሁ። ከሚዲያ ብዙ ነገር ታውቃላችሁ። እኔ በፊት በፊት ሚዲያ እኔ መስሎ ማይታየኝ አልገባም ነበር። ሰዎች ሲከታተሉ ሳይ እንዴ እያደር ሳይ እንደዚህ subscribe አድርጊና እንደዚህ እንደዚህ ይመጣል እንደዚህ እንደዚህ ሲሉኝ ማለት ነው ልጆች እንዴ ሳይ ለትንሽ ቀን ስከታተል ለካ ሚዲያ ብዙ ጥቅም አለው። ከዛን በኋላ በቃ ብዙ እኔ ራሱ ከሚዲያ ላይ ብዙ ጥቅም አግኝቻለሁ። ብዙ እውቀቶችን ቀስሜበታለሁ። ብዙ ነገሮችን አውቄበታለሁ። የማላውቀውን ነገር ሁሉ አውቄያለሁ በሚዲያ። የእውነቴን ነው የምላችሁ። እና እህት ወንድሞቼ አትሸወዱ። ወተን የምንቀረው በቃ ለብራችን ስለማናቅ ነው። ነገም ዛሬም ለብራችን ስለማናቅ ነው። ይሰራል፣ ይገኛል። እንወቅ እና አይዟችሁ እህቶቼ። ያው እንግዲህ ምክሬን ሳምታችሁ እንግዲህ ተግባራዊ እንደምታደርጉት እንግዲህ እሙን ነኝ። እንማማር፣ ሚዲያ ግቡ፣ ሁሉን ነገር እውቀት ቅሰሙ ከሚዲያ እላችኋለሁ እህት ወንድሞቼ። ያው እንግዲህ አልጠፋም ካሁን በኋላ ሻላ ብቅ ብቅ እላለሁኝ። ቪዲዮውን ደግሞ like፣ subscribe፣ share አድርጉት፣ አበረታቱኝ። Comment ላይ ሀሳብ አስተያየታችሁን።